አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በመስከረም 1927 ዓ.ም. የወጣው ዲትሮይት ታይምስ መጽሔት ከአንድ ታላቅ ሳይንቲስትና የፈጠራ ባለሙያ ጋር የኢትዮጵያንና የጣሊያንን ወረራ አስመልክቶ ቃለ ምልልስ አድርጎ ነበር። በቃለ ምልልሱም ላይ ጋዜጠኛው ዶክተር ኒኮላ ቴስላን እንዲህ ብሎ ጠየቀው። ካለፈው የካቲት 1927 ዓ.ም ጀምሮ ኢጣሊያ ኢትዮጵያን በኃይል ወራለች። አንተ ንጉሠ ነገሥቱን ቀዳማዊ ኃይለ ሥላሴን ብትሆን ምን ታደርግ ነበር? የሚል ጥያቄ ቀረበለት። ምላሹ ዶክተር ኒኮላ ቴስላም ትንሽ ጊዜ ትክዝ ካለ በኋላ እኔ ቀዳማዊ ኃይለ ሥላሴን ብሆን ኖሮ በከተሞች አካባቢ ያለውን ሕዝብ በሞላ ወደ ገጠርና ወደ ዱር ገደሉ እንዲሄዱ አደርገዋለሁ። ሕዝቡ ከከተሞች ወጥቶ ወደ ገጠራማ ቦታዎች እንዲያፈገፍግ አዘዋለሁ። ጋዜጠኛው ጣልቃ ገባ። ለምን አለው። ቴስላም ቀጠለ። የአሁኗ የኢጣሊያ መሪዎች ክፉኛ ማስተዋል የጎደላቸው ጣሊያኖች ናቸው። የፋሺዝም ርዕዮተ ዓለም እንዳያዩ አድርጓቸዋል። ስለሆነም ከፍተኛ ጭፍጨፋ በከተሞች በሚኖሩ ኢትዮጵያውያን ላይ እንደሚፈጽሙ ይታየኛል። ስለሆነም ሕዝቡ ከከተሞች ወጥቶ ወደ ገጠራማ አካባቢዎች መፍለስ አለበት። ጋዜጠኛው ግራ ገባው። ጥያቄዎቹን አዥጎደጎደ። ኢጣሊያ ትልቅ አገርና በስልጣኔም ቢሆን ከኢትዮጵያ የተሻለች ሆና ሳለ እንዴት እንደዚህ ያለ የአረመኔዎች ግፍ ልትፈጽም ትችላለች ብለህ ታስባለህ? የሚል ጥያቄ ቀረበለት። ሊቁ ኒኮላ ቴስላ ረጋ ባላንደበት መናገሩን ቀጠለ። እንዳልከውና እናንተ ጋዜጠኞቹ እንደምትደሰኩሩት አይደለም። ኢጣሊያ ከኢትዮጵያ የበለጠ ስልጣኔ የላትም። ነገር ግን ቴክኖሎጂውና በዘመናት ውስጥ በጦርነት ምርኮና ዘረፋ ያከማቸችው ሀብት አላት። ኢትዮጵያ ግን ነፃነቷን ተከላካይ አገር እንጂ ወራሪ ኃይል ሆናም ስለማታውቅ በዝርፊያ የተከማቸ ሀብት የላትም። በስልጣኔ በኩል ካየኸው ግን ኢትዮጵያ ጁልየስ ቄሳር ከመነሳቱና የዛሬዋ ኢጣሊያ ከመፈጠሯ በፊት ብዙ ሺህ ዓመታት በፊት የሰለጠነች አገር ናት። እናንተ ጋዜጠኞቹና የፋሺስት ፕሮፓጋንዲስቶቹ እንደምታወሩት አይደለም። ቴስላ ትንሽ ቆም አለ። ወዲያውም ቀጠል አድርጎ ይሄንን ስልህ ኢጣሊያ የነ ሴኔካ፣ የነ ጆቫኒ ቢካሻው፣ የነ ፔትራሮች፣ የነ ሊዮናርዶ ዳቪንቺ፣ የነ ሚካኤል አንጄሎና የነ ጋሊሊዮ ጋሊሊ አገር መሆኗን እያወቅኩ ነው። ዛሬ ኢጣሊያ በ1920ዎቹ ማለቱ ነው። ያ የከያኒነትና የተመራማሪነት መንፈስ ከኢጣሊያ ጠፍቶ በፋሺዝምና በጭፍን ካቶሊካዊነት ልጓም የሚፈረጥጡ ልጆች አገር ሆናለች ሲል ለረጅም ደቂቃ በትካዜ ነጎደ። ቴስላ የፈራውና የገመተው የአስተዋይነት መጥፋትና የጭፍንነት መንገስ እውን ሆኖ ለመታየት 6 ወራት ብቻ ተቆጠሩ። ከየካቲት 12 እስከ 14 1929 ዓ.ም. ባሉት 3 ቀናት ውስጥ ማመዛዘን የማይችሉት ፋሽስቶች በኢትዮጵያውያን ላይ አለን እያሉ ከሚኮፈሱበትና ከሚመጻደቁበት ስልጣኔያቸው ጋር አብሮ የማይሄድ አረመኔያዊ ሥራ ሠሩ። ፋሺዝምም ሆነ። ኮትኩቶና በሮማ አደባባይ መርቆ ሂዱ ኢትዮጵያን ውረሩ ብሎ የላካቸውም ካቶሊኪዝም ምን ያህል ስልጡን እንደነበሩ በገሃድ አሳዩ። በተጨማሪም የፋሺዝምን ዘረኝነትና ዘላለማዊ ቁስሉን ለዓለም አስመሰከሩ። ከዓመታት በኋላ ቁስሉ የጠገገና የዳነ ቢመስልም እንኳን ጠባሳውን 6 ኪሎ በሚገኘው የየካቲት 12 ሰማዕታት ሐውልት አማካይነት ሕዝብ ዕለት በዕለት ያየዋል። ምን ያህሉ ሚስጥሩ ገብቶት የቁስሉ ሕመምና የጠባሳው ግዝፈት እንደሚያንገበግበው ባይታወቅም ገሚሱ በእግር ሌላው በመኪና ሲያልፍና ሲያገድም ያየዋል። ምን ያህሉስ እነዚያን የጽልመትና የመከራ ቀናት ከአምሳለ ሐውልቱ ተሻግሮ ያስተውላቸዋል የሚለውን መገመቱ ግን ይከብዳል። ቢሆንም ታሪካችንን አንርሳ። ውድ የአዲስ 1879 አድማጮች፣ የውጭ ወራሪዎች በየዘመናቱ በሕዝባችን ላይ የፈጸሙት ግፍና በደል ተነግሮ የሚያልቅ አይደለም። የውጭ ወራሪዎች ሀገራችንን ለመውረር የሚደፍሩት ኢትዮጵያውያን በውስጥ ችግራችን መግባባት አቅቶን እርስ በርሳችን ስንነታረክ አዛኝ መስለው ስውር ደባቸውን ይሰነዝራሉ። ይህ እንዳይሆን መላው መፍትሔው በእጃችን ላይ ነው። እኛ ኢትዮጵያውያን መስማማት፣ ልዩነቶቻችንን በመነጋገር መፍታት ከቻልን፣ የብሔርተኝነት አስተሳሰብን በመተው በሀገር ግንባታ ላይ ከተሰማራን ብዙ ነገሮችን ለዛሬ ብቻ ሳይሆን ለነገም ማትረፍ እንችላለን። ይህንንማ መቼ አጣነው? አንድ ላይ ስንሆን ውበታችን የተለየ መሆኑን ተረድተን ችግሮቻችንን በመነጋገር ፈተን ምድረ ቀደምቷን አገር ቀዳሚ ለማድረግ አበክረን እየሠራን ነው። አጋፋሪ ለወሬ ጊዜ የለንም። የተሰጠን ዛሬን አጥብቀን ይዘናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።